የዛሬ ሳምንታዊ መረጃችንን ጨዋታ በቀላቀለ የሳምንቱ መረጃን ጀምሮ ስምን መልአክ ያወጣዋል ሲባል መቼስ ሰምታችኋል። ግን እመኑኝ ስምና ዕጣ ፈንታ በዚህ ልክ ሲገጥም እስከ ዛሬ አላያችሁ። ከሰሞኑ በወጣው የቶምቦላ ሎተሪ ዕጣ ላይ አሸናፊው አቶ ቶምቦላ የተባለ ሰው መሆኑን ሰምታችኋል። ግለሰቡ አቶ ቶምቦላ ወልደ ስላሴ የቶምቦላ ሎተሪ ሁለተኛ ዕጣ የሆነውን ባለ ሁለት መኝታ መኖሪያ ቤትና በየወሩ ለ2 ዓመት የሚከፈል 40 ሺህ ብር አሸንፏል። ታዲያ ምን እንጠብቃለን ወገን? ስማችንን ዝሆን፣ እንቁጣጣሽ፣ ፈጣን፣ ቢንጎ ወደሚል እናስቀይር እንጂ። በእርግጥ የአቶ ቶምቦላ ወላጆች ልጃቸውን ቶምቦላ ያሉት ሎተሪውን አስበው አልነበረም። እናቱ እሱን ለመውለድ ለረጅም ቀናት ምጥ ይዟቸው እንደቆዩና ቡና ነጋዴ አባታቸውም በዚህ ምክንያት ስራቸውን ትተው ከእናታቸው ጋር ነበሩ። በዚህ መሃል አባታቸው የሚነግዱት ቡና ቢዘረፍም ባለቤታቸው ከአስጨናቂ ምጥ በኋላ ወንድ ልጅ ስለወለዱላቸው ሀብት ነገ ይተካል፣ እኔ ልጄ ሎተሪ ሆኖልኛል ብለው ነው ቶምቦላ የሚል ስም ያወጡለት። ማን ያውቃል አባትየውን ያን ቀን የመከራቸው መልአክ እንዳለ። ሰላም ውድ የፈታ ዴሊ ቤተኞች፣ ይህ ሳምንቱ እንዴት አለፈ የምንባባልበት የሰንበት መቆያችን ነው። በዛሬው መሰናዷችን ላይ ግብጽ በቀድሞ ባሏ ሰርግ ላይ ስለመጋበዟ፣ ጀነራል ጻድቃን ህወሓትን የሚታገል ቡድን ስለማቋቋማቸው፣ በትግራይ ስለተፈጸመ እጅግ አስነዋሪና አሳዛኝ ክስተት፣ ትራምፕ ለኢሳያስ ጻፉት ስለተባለው ደብዳቤ፣ የፌዴራል ፖሊስ በዓለም አራተኛ በአፍሪካ የመጀመሪያ የሆነ smart ፖሊስ ጣቢያዎችን ልጀምር ነው ስለማለቱ፣ እነዚህን በዝርዝር እንመለከታለን። እስከ መሰናዷችን ፍጻሜ አብራችሁን ቆዩ። በቀድሞ ባሏ ሰርግ ላይ የተጋበዘችው ግብጽ። በቀድሞ የትዳር አጋሯ አዲስ ሰርግ ላይ ቢጋበዙ ይሄዳሉ ወይስ ለሰርጓ ተጠራው ለሌላ ሲድሯት እያሉ እንደ ጸጋዬ እሸቱ ሙሾ ያወርዳሉ? ግብጽ የገጠማት ፈተና ይሄ ነው። የኢትዮጵያ መንግስት የህዳሴውን ግድብ እንዲጎበኙና በምረቃ ስነ ስርዓቱ ላይም እንዲገኙ ጥሪ እንዳቀረበላቸው የገለጹት የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ በታላቁ የህዳሴ ግድብ ላይ እንደማይገኙ ለመጀመሪያ ጊዜ በይፋ አስታውቀዋል የተባለው በያዝነው ሳምንት ነው። ግብዣው ምንም አይነት ፖለቲካዊም ሆነ ህጋዊ አመክንዮ የለውም ያሉት ሚኒስትሩ ግብጽ ለምርቃቱ እንደማትገኝና ተወካዮችንም እንደማትልክ ገልጸዋል። ከዚያ ይልቅ እንደ ጸጋዬ እሸቱ ከበሮ ሲደለቅ የኔን ልብ ማን አየው በሚል የሙሾ ዘፈን ለማውጣት መዘጋጀቷ ነው እየተነገረ ያለው። ሚኒስትሩ አልሾሩክ ከተሰኘው የግብጽ ጋዜጣ ጋር ባደረጉት ቃለ ምልልስ አገራቸው ብሔራዊ የውሃ ደህንነቷን ማስነካት እንደማትፈቅድ አስረግጠው ተናግረዋል። የአባይ ውሃ ለድርድር ወይም ለንግግር የሚቀርብ ሳይሆን ከመላው የግብጽ ህዝብ ጋር የተያያዘ የህልውና ጉዳይ ነው ብለዋል። ከጋዜጣው ጋር ባደረጉት ቃለ ምልልስ ባድር አብደላቲ አክለውም የግብፅን ስትራቴጂካዊ ጥቅምና የአባይ ውሃ ታሪካዊ ድርሻችንን የሚጎዳ ግድብን እንድንጎበኝ ግብዣ ማቅረብ ተገቢ ነውን ሲሉም ጠይቀዋል። ባድር አብደላቲ አክለውም ስለ ግብዣ ማውራት ትርጉም የለሽና በምንም ስሌት የማይሆን ነው ብለዋል። እርስዎ በግብጽ ቦታ ቢሆኑ ምን ያደርጉ ነበር? የጀነራሉ ንቅናቄ። በያዝነው ሳምንት በትግራይ ክልል ፖለቲካ ውስጥ ብዙ እንቅስቃሴ እየታየ ነው። ከህዝባዊ እምቢተኝነት እስከ ትግል ጓዶች የእርስ በርስ ፍትጊያ ብዙ ብዙ እያየን ነው። ከእነዚህ እንቅስቃሴዎች መሃል የጀነራል ጻድቃን የትግራይ የለውጥ ንቅናቄን መመስረታቸው አንዱ ነው። ጀነራሉ ያቋቋሙት ንቅናቄ የህወሓት የበላይነት እንዲያከትም የሚታገል ነው ተብሏል። የቀድሞ የትግራይ ጊዜያዊ አስተዳደር ምክትል ፕሬዝዳንት ጀነራል ጻድቃን ገብረትንሳኤ እሳቸውና ጀነራል ተክላይ አሸብር ከስምረት ፓርቲ፣ ከትግራይ ነጻነት ፓርቲ፣ ከባይቶናና ከአረና ፓርቲ የህወሓትን የበላይነት ለማስወገድ የትግራይ ለውጥ ንቅናቄ የተሰኘ ስብስብ መመስረታቸውን እንደገለጹ የትግራይ ዜና ምንጮች ዘግበዋል። የንቅናቄው ዓላማ በህዝባዊ እምቢተኝነት በትግራይ የህወሓት የበላይነት እንዲያከትም መታገል እንደሆነ ጀነራል ጻድቃን የትግራይ ብሮድካስቲንግ አገልግሎት ከተሰኘ የበይነመረብ ጣቢያ ጋር ባደረጉት ቆይታ ተናግረዋል ተብሏል። ጀነራል ጻድቃን የትግራይ ህዝብና የክልሉ ጸጥታ ኃይል የህወሓትን የበላይነት በእምቢተኝነት እንዲታገሉትም ጥሪ ማድረጋቸውን ዘገባዎቹ ጠቅሰዋል። ከዚሁ ጋር በተያያዘ ዜና የነፃ መሬት ታጣቂዎች በህወሓት ኃይል ላይ ጥቃት ሰነዘሩ የተባለውም በያዝነው ሳምንት ነው። የትግራይ ሰላምና ጸጥታ ቢሮ ታጣቂዎች ምላዛት በተባለው አካባቢ በሰፈረ የህዝባዊ ወያነ ሓርነት ትግራይ ህወሓት ኃይል ላይ ጥቃት አድርሰዋል ሲል ከሷል። ቢሮ ሐሙስ ሐምሌ 4 ቀን 2017 ዓ.ም አመሻሽ ላይ ባወጣው መግለጫ በአካባቢው በሚገኙ የትግራይ ታጣቂዎች ላይ በተፈጸመ ጥቃት አንድ አባል መሞቱን አስታውቋል። ረቡዕ ሐምሌ 23 2017 ዓ.ም በተፈጠረው ግጭት የተገደለው የትግራይ ኃይሎች አባል አንዳይ ክንዲያ የተባለ መሆኑን ገልጿል። ትግራይ ክልል ከአፋር ጋር በሚዋሰንባቸው አካባቢዎች እንደሚንቀሳቀሱ የሚነገርላቸውና በተለምዶ ሐራ መሬት ወይም ነፃ መሬት ተብለው የሚጠሩ ታጣቂዎች ከትግራይ ኃይሎች ተነጥለው የወጡ ናቸው። እነዚህ ታጣቂዎች በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ክንፍና ድርጅቱን የሚደገፉ የትግራይ ኃይሎችን አዛዦች ከስልጣን ለማስወገድ ወደ አፋር ክልል ሄደው መደራጀታቸውን ይናገራሉ። በቅርቡ ራሳቸውን የትግራይ ሰላም ኃይል ብለው የሰየሙት እነዚህ ታጣቂዎች በደቡብ ምስራቅ በኩል ከትግራይ ጸጥታ ኃይሎች ጋር ግጭት ውስጥ ገብተው ነበር። መግለጫው አክሎም በነፃ መሬት ስም እያሳሳቱ ያሉት ታጣቂዎች በውጭ ኃይሎች የገንዘብ ድጋፍ የሚደረግላቸውና በስምረት ፓርቲ እየተመሩ የትግራይ ተወላጆች እርስ በእርስ እንዲጋጩ እያደረጉ ነው በማለት ከሷል። አቶ ጌታቸው ረዳ በክልሉ ሰላም ጸጥታ ቢሮ በእሳቸውና በአዲሱ ፓርቲያቸው ላይ የተሰነዘረውን ክስ በተመለከተ በሰጡት ምላሽ ስምረት ወታደርና ገንዘብ የለውም በማለት በግጭት ውስጥ እጁ እንደሌለበት አስተባብለዋል። የትግራይ ሰላምና ጸጥታ ቢሮ በመግለጫው ላይ በአላማጣ ከተማ በዚህ ሳምንት በአንድ ቤተሰብ ላይ ለተፈጸመው ዘግናኝ ግድያ የፌዴራል መንግስት የጸጥታ ኃይሎች ተጠያቂ መሆናቸውንም አመልክቷል። ቢሮው በአካባቢው የተለያዩ የጸጥታ ኃይሎች ቢገኙም አላማጣ ከተማ በኮማንድ ፖስት ስር መሆኗንና የፌዴራል መከላከያ ሰራዊትና ፌዴራል ፖሊስ አካባቢውን የማስተዳደር ኃላፊነት እንደወሰዱም ገልጿል። በአላማጣ ከተማ ሐምሌ 2 ቀን 2017 ዓ.ም ሰለሞን አያሌው በተባሉ ባለሀብት ቤተሰብ ላይ በደረሰ ጥቃት የሁለት ልጆች ሕይወት ሲያልፍ ሌሎች የቤተሰቡ አባላት ላይ ደግሞ ከባድ የአካል ጉዳት ደርሷል። የሰላምና ጸጥታ ቢሮ በፌስቡክ ገጹ ላይ ያወጣው መግለጫ በደቡብ ትግራይና ደቡብ ምስራቅ ዞኖች የተቀሰቀሰውን ህዝባዊ ተቃውሞና ሁከትን በመጥቀስ በምርመራ ላይ እንደሚገኝ አስታውቋል። ወንጀልና ኢሰብአዊነት በትግራይ። ከዚሁ ክልል መረጃዎች ሳንወጣ በዚህ ሳምንት የተሰማ አንድ አሳዛኝ መረጃ እናጋራችሁ። ከቀናት በፊት በትግራይ ሰሜናዊ ምዕራብ ዞን እንዳባጉና ከተማ ቀበሌ 01 ነዋሪ የሆነው ሕፃን ናኦድ ተክላይ ብርሃነ በአጋቾች ታፍኖ መወሰዱንና ለማስለቀቂያ 2 ሚሊዮን ብር መጠየቃቸውን የሚገልጽ መረጃ በማህበራዊ ትስስር ገጾች ሲዘዋወር ነበር። ማንነታቸው ያልታወቁ ግለሰቦች ወደ ሕፃኑ ቤተሰብ ደውለውም የማስለቀቂያ ብሩን መጠየቃቸውን የተሰራጨው መረጃ ይጠቁማል። ታዲያ ከቀናት በኋላ ሐምሌ 25 ቀን 2017 ዓ.ም የተሰማው ግን እጅግ አስደንጋጭና ኢሰብአዊ የጭካኔ ተግባር ነው። ሕፃን ናኦድ ተክላይ በጭካኔ ተገድሎ አስክሬኑ በፍሳሽ መተላለፊያ ቦይ ተጥሎ ተገኝቷል። የሟች ሕፃን ናኦድ ተክላይ አስክሬን ለምርመራ ወደ ሆስፒታል መላኩን ቲክቫህ ኢትዮጵያ ከእንደ ስላሴ ሽራ የመረጃ ምንጮቹ ለማረጋገጥ እንደቻለ አመልክቷል። ትራምፕ ከኢሳያስ ጉዳይ ያላቸውን? ይህ ደብዳቤ እውነት ከትራምፕ ተልኳልና የለም የኢሳያስ ደጋፊዎች ፕሮፓጋንዳ ነው የሚል ውጥረት አለ። የሆነ ሆኖ በዚህ ሳምንት ኤርትራና አሜሪካን አስመልክቶ በስፋት ሲሰራጭ የነበረው መረጃ ይሄ ነው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለኤርትራው መሪ ኢሳያስ አፈወርቂ ጁላይ 30 2025 በጻፉት ደብዳቤ የሁለቱን ሀገራት ግንኙነት ለማደስ አስተዳደራቸው ዝግጁ መሆኑን መግለጻቸው የተሰማው በዚሁ ሳምንት ነው። ፕሬዝዳንት ዶናልድ ትራምፕ የቀድሞ የጆ ባይደን አስተዳደር በዓለም ዙሪያ ያደረሰውን አሉታዊና ጎጂ ጉዳት እየቀለበሱ እንደሆነ በገለጹበት ለአስመራው መሪ በላኩት ደብዳቤ የሁለቱን ሀገራት ግንኙነት ለማሻሻል አስተዳደራቸው ቁርጠኛ መሆኑን አስፍረዋል። ፕሬዝዳንት ትራምፕ በአሜሪካና በኤርትራ መካከል በሐቀኝነት፣ በመከባበርና በአፍሪካ ቀንድና በቀይ ባህር ዙሪያ ሰላምና ብልጽግናን ለማሻሻል በሚደረገው ጥረት ባሉ ድሎች ላይ የተመሰረተ ገንቢና ፍሬያማ ሀገራዊ ግንኙነት እንደገና ለመመስረት አስተዳደራቸው ዝግጁ መሆኑን ጠቅሰዋል። ከዚህም በተጨማሪ በምርጫ ማሸነፋቸውን ተከትሎ ለላኩላቸው የእንኳን ደስ አለ መልእክት ለአስመራው መሪ ኢሳያስ አፈወርቂ ያላቸውን አድናቆት ገልጸውላቸዋል ሲል የማስታወቂያ ሚኒስትሩ የማነ ገብረ መስቀል በኤክስ ገጻቸው ያጋሩት መረጃ ያመለክታል። አሜሪካና ኤርትራ ለበርካታ ዓመታት ግንኙነታቸው ሻክሮ የቆየ ቢሆንም ኤርትራ ከአሜሪካ ጋር ያላትን ግንኙነት ለማጠናከር ፍላጎት እንዳላቸው ኢሳያስ አፈወርቂ በቅርቡ በሰጡት ማብራሪያ ላይ መግለጻቸው የሚታወስ ነው። ስማርት ፖሊስ ጣቢያ በአዲስ አበባ። ሃንግና ሿሿ በዝቷል የሚል ምሬት በስፋት ይወራል። የአዲስ አበባ ሌባ የማይሰርቀው የለም ይባልለታል። ታዲያ ፖሊስም ከቅርብ ጊዜ ወዲህ ወንጀል ሲሰሩ የሚይዛቸውን ግለሰቦች ፎቶ ሳይቀር በማህበራዊ ሚዲያ እየለቀቀ የሌብነት መንሰራፋቱን ለመቀነስ ሲጥር ይታያል። እንዲያም ሆኖ ዛሬም ድረስ ከፍተኛ የህዝብ ምሬት በአዲስ አበባ ይሰማል። ይህ በእንዲህ እንዳለ ነው የስማርት ፖሊስ ጣቢያ ወሬ የተሰማው። ስማርት ፖሊስ ጣቢያ ምንድን ነው ለሚለው በቴክኖሎጂ የሚመራ ዘመናዊ የፖሊስ አገልግሎት መስጫ፣ ሌት ተቀን ህብረተሰቡ በሚመቸው ጊዜ አገልግሎቱን የሚያገኝበት፣ የፖሊስ መኮንን እርዳታ በቪዲዮ ጥሪ የሚያስደርግ ዘመናዊ ጣቢያ ነው ተብሏል።
Smart ፖሊስ ጣቢያ ያለ ሰው ጣልቃ ገብነት ተጠቃሚው ራሱን በራሱ የሚያስተናግድበት በቴክኖሎጂ የሚመራ ዘመናዊ ፖሊስ አገልግሎት መስጫ ጣቢያ ሲሆን፣ የፖሊስ አገልግሎቶችን የበለጠ ተደራሽ፣ ቀልጣፋና ለተጠቃሚ ህብረተሰብ ምቹ ለማድረግ ዲዛይን የተደረገ ነው ሲል ያብራራው የፌዴራል ፖሊስ መረጃ ነው። የስማርት ፖሊስ ጣቢያ ጽንሰ ሀሳብ የስማርት ፖሊስ አስተሳሰብ ቁልፍ አካል ሲሆን፣ smart ፖሊስ ማለት ደግሞ በመረጃ፣ በቴክኖሎጂና በማስረጃ ላይ በመመስረት የፖሊስ ኦፕሬሽንን የማሳደግ፣ ቅልጥፍናን የመጨመር እና ወንጀልን የመቀነስ የህግ ማስከበር አካሄድ ነው ተብሏል። Smart ፖሊስ በክስተት ላይ ከተመሰረተውና ከተለመደው አጸፋዊ ምላሽ ሰጪነት ወይም reactive የፖሊስ አሰራር ሞዴል ወደ አስቀድሞ መከላከል proactive ስትራቴጂ አሰራር የሚያሸጋግር አስተሳሰብ ነው የተባለ ሲሆን፣ የስማርት ፖሊስ ጣቢያዎች በርካታ ጥቅሞች እንዳላቸው ተጠቅሷል። ዋና ዋና የተባሉት 24/7 ተደራሽነት ወይም accessibility፣ ከባህላዊ ፖሊስ ጣቢያዎች በተለየ ሁኔታ automated በመሆናቸው ሌት ተቀን ክፍት ሆኖ ህብረተሰቡ በሚመቸው ጊዜ አገልግሎት እንዲያገኝ ያስችላሉ። በተመሳሳይ ወንጀል አቤቱታዎችን ለማቅረብ፣ የትራፊክ አደጋዎችን ሪፖርት ለማድረግ፣ የትራፊክ ቅጣቶችን ለመክፈል፣ የመልካም ስነ ምግባር የምስክር ወረቀቶችን ለማግኘት፣ የጠፉና የተገኙ ቁሳቁሶችን ሪፖርት ለማድረግ እንዲሁም የቤትና የቱሪስት ደህንነት አገልግሎቶችን ለማግኘት ያስችላሉ። Smart ፖሊስ ጣቢያዎች ያለማንም ጣልቃ ገብነት ለፖሊሳዊ አገልግሎት ዲዛይን የተደረጉ ሲሆን፣ ይህም የፖሊስ አገልግሎት አሰጣጥ ሂደትን ፈጣንና የበለጠ ሚስጥራዊ ያደርገዋል። የፖሊስ መኮንን እርዳታ ማግኘት አስፈላጊ ሆኖ ሲገኝ በ video call ድጋፉን ማግኘት የሚያስችል ነው። ለተጠቃሚዎቹ ምቹ የሆነ ገጽ ወይም interface ያላቸው በመሆኑ የአሰራር ስርዓቶቹ ለአጠቃቀም ቀላል፣ ወጪ ቆጣቢ እንዲሆኑ ተደርገው የተነደፉ፣ የፖሊስ አገልግሎትን በተለያዩ ቋንቋዎች ለማግኘት የሚያስችሉና የተጠቃሚዎችን መረጃ ደህንነትና ሚስጥራዊነት ለመጠበቅ የላቀ ቴክኖሎጂዎችን የሚጠቀሙ ናቸው። የኢትዮጵያ ፌዴራል ፖሊስ smart police station በማስገንባትና ቴክኖሎጂን በማልማት አገልግሎት መስጠት ሲጀምር ከአፍሪካ አንደኛ፣ ከዓለም አራተኛ professional ፖሊስ ይሆናል ተብሏል። እርስዎ በዚህ ጉዳይ ላይ የሚኖሩትን ሀሳብ አካፍሉን። ውድ የፈታ ዴሊ ቤተኞች፣ ለዛሬ ያዝንላችሁ የሰንበት መቆያ የሳምንቱ ዜናዎች የእስካሁኖቹ ነበሩ። ለአብሮነታችሁ እያመሰገንን በዚሁ አበቃን። በቸር ያቆያችሁ።